አንድ ሰው ይምጣና እዚህ ጋር የእኛ መጽሐፍ እውነተኛ ነው፣ ከቁርአን ይበልጣል ይበለኝና እኔን እስኪ ጆሮዬን ይዞ ይውሰደኝ። ይምጣ። የቱ ጋ ነው መጽሐፍ Bible ተብሎ፣ መጽሐፍ ቅዱስ ተብሎ ከቁርአን የበላይ ሆኖ ቁርአንን ረድቶ አሸንፎ እሱ ሰዎችን የሚወስደው ምኑ ጋ ነው? የለም። ከዛሬ 30 ዓመት ጀምሮ በዚህ በንጽጽር ትምህርት ላይ፣ በንጽጽር ዳዕዋ ላይ Bible ና ቁርአንን እስኪ እናነጻጽር ተብሎ፣ ኢየሱስ በቁርአንና ኢየሱስ በ Bible ተብሎ ተሰቅሏል አልተሰቀለም፣ ስላሴ ምንድን ነው፣ ኢየሱስ የማን ልጅ ነው፣ ደህንነት በምን ይገኛል፣ በተለያዩ ርዕሶች ላይ ከወንጌላውያን እና ከፓስተሮቻቸው ጋር ከቀሳውስቱ
የመጀመሪያ መሐመድ ከድር፣ አንተ በዕድሜ ትልቃችን ስለሆንክ ጆሮህን ይዘን ማምጣት አንችልም። ሁለተኛ ከቁርአንና ከመጽሐፍ ቅዱስ ማን ነው የሚበልጠው? ማን ነው ፈጣሪ የሰጠው መመሪያ በሚለው ውይይት ከፈለክ ናና እንወያይ። ይሄው ጥሪ ያቅርበንልሃል። ለነገሩ ሐዲሳችሁና ቁርአናችሁን የማይነካባችሁ፣ ክርስትና ላይ ብቻ ልትወያዩት የምትችሉት ሰው ባገኛችሁ ጊዜ ሰውየው ጨዋ ነው፣ በስነ ስርዓት ይወያያል ብላችሁ ትቀበሉታላችሁ። ቁርአናችሁና ሐዲሳችሁ ሲነካ ግን ተሳዳቢዎች ናቸው በማለት ለውይይት ወደኛ አትመጡም። ኑ እስኪ ቁርአንና ሐዲስን እንፈትሸው። የሙሐመድ ማንነት፣ ባህሪ፣ ተግባራት አደባባይ ላይ ሲወጡ ያኔ ማን እንደሚከተልላችሁ እስልምናችሁን እናያለን። ኑ እስኪ ውይይት አድርጉ። ስለ አላህ ባህሪና ማንነት፣ ስለ ቁርአን ታማኒነት በአደባባይ እስኪ ውይይት አድርጉ። ኑ። እኛ በዚህ ጉዳይ ላይ የምናነሳ፣ ሐዲስና ቁርአንን የምናነብ፣ ሐዲስና ቁርአንን አደባባይ ላይ የምናጋልጥ ሰዎችን አትወዱንም። ለምን? ተሳዳቢ ትላላችሁ። ጨዋ ለእናንተ ውይይቱ መጽሐፍ ቅዱስ ላይ ብቻ ሲሆን ነው። ኑ እስኪ ውይይቱን አደባባይ ላይ እናድርገው። ከቀሳውስት ጋር ከፓስተሮች ጋር ውይይት አድርገናል። የትኛው ፓስተር የትኛው ቀሳውስት ነው እንደዛ ያደረጋችሁት? ሰፈር ውስጥ እየሄዳችሁ እናንተ ፓስተር ብላችሁ ከኋላ የምትለጥፉለት ሰው እሱ ነው የእናንተ ፓስተር? ከአንድ ሴት ጋር ስልክ ደውለህ ቪዲዮ ደቅነህ እስልምናን መቀበል ትፈልጊያለሽ፣ ይሄው አምና ነው ምናምን የምትለውን ቪዲዮ የምትሰራውን ነው። ሰፈር ለሰፈር ወንጌል የሚሰሩ ሰዎች ፊት ቆመህ የምትቃወመውን ነው እሱ ውይይት ነው ብለህ የምታስበው? ና እስኪ በአደባባይ እስልምናን የሚረዱ፣ ስለ እስልምና ሊናገሩ የሚችሉ እሺ apologetics ኦች ጋር በአደባባይ ውይይት አድርግና እንመልከትህ። አትመጣም። ምክንያቱም ቁርአንና ሐዲስ ይፈተሻል። ቁርአንና ሐዲስ ሲፈተሽ ለኢትዮጵያዊ አእምሮ የሚመች ባህሪ የለውም መሐመድ። ብዙ ሙስሊሞች ይህንን አያውቁ። ሐዲሶቻቸውን ቁርአኖቻቸውን ስለማያውቁ ሐዲስና ቁርአን በተገለጠ ጊዜ ሙስሊሙ ራሱ ሙሐመድ ላይ ጥያቄ ያነሳል። አይ ፍርሃት አይኖርብኝም፣ በሙሐመድ ተግባራት እመካለሁ ብለህ የምትል ከሆነ ና አደባባይ ላይ ውይይታችንን እናደርግ። ከፈለክ ኢየሱስ ነው አምላክ ወይስ ነው አላህ ነው አምላክ? ከፈለክ ሙሐመድ ነብይ ነው ወይስ አይደለም? ከፈለክ ቁርአን የአምላክ ቃል ወይስ መጽሐፍ ቅዱስ የአምላክ ቃል በሚለው ከፈለግከው አንዱን ምረጥና ከኔ ጋር ወይም ከሌሎች ጋር ውይይት ማድረግ ከፈለግ እድሉን እናመቻቻለን፣ ሚዲያውን እንከፍታለን። ውይይት አድርግ። በእርግጠኝነት አትመጣም፣ አትመጣም። ይህንን ለሙሐመድ ከድር አድርሱልኝ። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ኢየሱስ የእግዚአብሔር ልጅ ነው ስንል እግዚአብሔር ሚስት አግብቶ ወለደ ማለት ሳይሆን ኢየሱስ እግዚአብሔር ነው፣ ባህሪው ከእግዚአብሔር አብ ጋር የተስተካከለ ነው ማለት ነው። በእሱ የሚያምን ደግሞ የዘላለም ሕይወት አለው። አሁን ወደፊት አይደለም። አሁን ከገሃነመ እሳት እንዳመለጠ፣ አሁን የዘላለም ሕይወት እንዳለው፣ አሁን የእግዚአብሔር ልጅ እንደሆነ፣ አሁን እንደጸደቀ፣ አሁን ቅዱስ እንደሆነ እርግጠኛ መሆን ይችላል። ኑ በክርስቶስ ኢየሱስ አምናችሁ።